ሰላም፣ እንዴት ነው?
ሰላም፣ እንዴት ነሽ?
እንኳን ደህና መጡ ወደ ከሰል Steak House። ወደ ውስጥ ይግቡ።
አመሰግናለሁ። እንኳን ደህና ቆያችሁ።
ሰላም፣ እንኳን ደህና መጡ።
T-bone steak አምጪልኝ። የሚጠጣ ደግሞ ቀይ ወይን በ glass።
እሺ፣ መልካም ቆይታ። እሺ፣ starter ኣችን ነች እቺ። እሺ፣ መልካም ቆይታ።
ሰላም ተመልካቾቻችን፣ አሁን እየተከታተላችሁ ያላችሁት የእፎይታ ፕሮግራማችን ነው። ዛሬ እንግዲህ በእፎይታ ፕሮግራማችን ከሰል Steak House ተገኝተናል። እንግዲህ ለእኔ በጣም ቆንጆ አቀባበል፣ ቆንጆ መስተንግዶ አሳይተውኛል። አሁን ደግሞ starter መጥቷል። ሼፉ ደግሞ እያዘዝኩትን ምግብ እየሰራልኝ ነው። እሱ እስኪመጣ እንግዲህ starter ልጀምር። አብራችሁን ቆዩ።
እንኳን ደህና መጣችሁ ወደ ከሰል Steak House። እኔ ሼፍ አኒል እባላለሁ። ዛሬ የምንሰራው imported T-bone እንዲሁም ደግሞ ከሰል chicken breast ይሆናል። ይህንንም ለመስራት የምንጠቀምባቸው ቆንዶ በርበሬ፣ ጨው፣ ገበታ ቅቤና olive oil የምንጠቀመው። ስለዚህ አብረን መቀመም እንችላለን። መጀመሪያ ትንሽ olive oil አድርገናል። እዚች ጋር drizzle ስላደረግን ነው። ከዛ በኋላ ቆንዶ በርበሬ፣ ጨው፣ እኛ የምንጠቀመው sea salt ይባላል። ጠንከር ያለ ጨው ነው። ከዛ እንገለብጠውና ደግሞ በሁለቱም side ነው season የምናደርገው። ቆንዶ በርበሬ እንዲሁም ጨው እናደርጋለን ማለት ነው። ከሰል chicken breast ኡንም እንዲሁ ልክ እንደ ጨውና ቆንዶ በርበሬ እንዳረግነው ነው season ያደረግነው። ይሄ ያለቀለት ነው ማለት ነው። ስለዚህ እንጥበሰው ማለት ነው። ልክ እዚህ ጋር በደንብ የምንጠብስበት grill ሲገልልን steak ኣችንን እንጥለዋለን። ከዛ እዚች ጋር በደንብ በገበታ ቅቤ እናጠጣዋለን። ይህን ስጋ እንዲህ የምንጠብሰው customer ኦቻችን display ያለን ስጋ የምናስቀምጥበት display፣ ከዛ ከተመረጠ በኋላ ልክ በእንደዚህ መልክ ይጠበሳል ማለት ነው። ልክ golden color ሲይዝልን እንገለብጠዋለን። Grill mark ኡን ደግሞ ለማሳረፍ በደንብ እናዞርና ደግሞ direction ኡን ቀይረን በደንብ እንጠብሰዋለን። ከሰል Steak House ን ያው እኛን ለየት የሚያደርገን ሙሉ ለሙሉ steak ኣችንን የምንሰራው በከሰል ነው። ስለዚህ ለዛ ነው ከሰል Steak House የተባለው ማለት ነው። አሁን steak ኣችን ደርሷል። Rest እናደርገዋለን ለተወሰነ ደቂቃ። ቀጥሎ steak ኣችን rest እስኪያደርግ ድረስ ከሰል chicken breast ኣችንን እንጠብሳለን። ይህንንም ልክ እንደ steak ኡ በገበታ ቅቤ በደንብ እናጠጣዋለን። ከዛ በኋላ ልክ ከደረሰልን በኋላ ወይም mark ኡን በደንብ ከያዘ በኋላ እዚሁ የሚሰራ barbecue sauce አለን። እሱ ውስጥ dip እናደርግና እናውጣዋለን። ከዛ በኋላ plate ማድረግ እንጀምራለን ማለት ነው። ከ T-bone ኡና ከ chicken breast ኡ እንደውም ቶሎ ፈጥኖ የሚደርሰው T-bone ኡ ነው። ምክንያቱም season አድርገን ጠብሰን ብቻ ነው የምናወጣው። ግን chicken breast ኡ ይጠበስና ድጋሚ barbecue sauce በደንብ ይበስላል። ከዛ በኋላ ነው የሚወጣው ማለት ነው። ልክ mark ኡን እንደዚህ ከያዘልን በኋላ እንገለብጠውና ደግሞ ድጋሜ ገበታ ቅቤ እናጠጣዋለን። ልክ እንደዚህ በሁለቱም side mark ከያዘልን በኋላ እናወጣዋለን። ከዛ መልሰን barbecue sauce ውስጥ dip እናደርገውና cooking process ኡን እዛው ይጨርሳል ማለት ነው።
እሺ፣ starter ኣችን እንዴት ነው ወደዱት?
በጣም ቆንጆ ነው።
ቀጥሎ ከ side ኦቻችን መካከል አንዱን grilled vegetable ላሳያችሁ እንዴት እንደምንሰራ። ይህንን vegetable ልክ እንደ steak ኡና እንደ chicken breast ኡ በ olive oil፣ በጨውና በቆንዶ በርበሬ ነው season የተደረገው። ስለዚህ እንጥበሰው። ከዛ በገበታ ቅቤ ወዛም እንዲሆን ላይንም ማራኪ እንዲሆን በደንብ brush እናደርገዋለን። እዚህ ለ grilled vegetable የምንጠቀመው ካሮት፣ ድንች፣ ሽንኩርት፣ bell pepper ወይም የፈረንጅ ቃሪያ እንጠቀማለን። እንዲሁም ዝኩኒ እንጠቀማለን። ድንቹንና ካሮቱን መጀመሪያ blanch እናደርገውና ነው እዚህ ላይ grill የምናደርገው። ከዛ በኋላ በጨው፣ በ olive oil እና በቆንዶ በርበሬ አድርገን season እናደርገዋለን። አሪፍ char ነው በደንብ ጠቆር እስኪል ድረስ ወይም golden brown እስኪሆን ድረስ እዚህ ላይ እንጠብሰዋለን። ከዛ ማውጣት ልክ golden ሲሆንልን እናገላብጠዋለን። ከዛ በኋላ መልሰን ደግሞ በገበታ ቅቤ brush እናደርገዋለን። ከዛ check እናደርገውና መልሰን ልክ እንደዚህ በደንብ golden brown ከሆነ በኋላ ማለትም የተፈጥሯዊ ስኳሩን ከተፋ በኋላ እናውጠዋለን ማለት ነው። ልክ እንደዚህ በደንብ char ከሆነልን በኋላ plate ማድረግ እንጀምራለን ማለት ነው። የምንጀምረው ከከሰል chicken breast ኣችን ነው። ሶስ ውስጥ በደንብ ለወስ እናደርገውና መልሰን plate እናደርጋለን። ከዛ ትንሽ ከሶሷም ከዛ እዚች ጋር mac and cheese እናደርጋለን ለ side። ከዛ ሰላጣችንን ከጎን olive oil ከላይ drizzle እናደርጋለን። ከዛ chimichurri የሚባለው ሶሳችን ነው ከላይ ተወሰነ። ከዛ እዚህ ጋር ደግሞ basil oil አለን ትንሽ drizzle እናደርጋለን። ከዛ ወደ T-bone ኣችን እንሄዳለን። Mashed potato ኣችንን እናስቀምጥና ከዛ mashed potato ኣችንን ካረግን በኋላ ለቀጣዩ እናዘጋጃለን። እዚች ጋር ደግሞ grilled vegetable አለን፣ እሱን እንደረድራለን እዚች ጋር። ከዛ steak ኣችንን እናስቀምጠዋለን ማለት ነው። እዚች ላይም basil oil እናደርጋለን። ከዛ arugula ሰላጣ እናደርግና ከላይ ስለዚህ chicken breast ኣችንን እንዲሁም T-bone ኣችንን ጨርሰናል። ስለዚህ መልካም ማዕድ ይሁንላችሁ።
ያዘዙት ምግብ ደርሷል፣ ደርሷል።
ደረሰ።
እሺ፣ ይህ ደግሞ የቤታችን ግብዣ ነው።
አንድ ላዘዝ አንድ ጭማሪ አለ።
አዎ።
አይ ደስ ይላል። እንመጣለን። ደጋግመን። Wow! መጀመሪያ እንግዲህ ያው ከመብላቴ በፊት ቪዲዮ ላድርገው። በጣም ነው የወደድኩት አቀራረባቸው። እንግዲህ ተመልካቾቻችን ያዘዝኩት ምግብ ደርሶ መጥቷል። እኔም ምራቄን እየዋጥኩ ነው። በጣም ነው የሚያምረው አቀራረባቸው። እኔ ያዘዝኩት በእርግጥ T-bone አንድ ምግብ ነበር፣ ግን እነሱም ይሄኛውን ምግብ በተጨማሪ አምጥተውልኛል። እንግዲህ አጠገብ የተለያዩ ሶሶች አሉ፣ ልሞክራቸው ነው። ከዚህ ልጀምርና በጣም በጣም ነው የሚጣፍጠው። በጣም ቆንጆ taste ነው ያለው። ሌሎቹንም ለመቅመስ በጣም ነው የቸኮልኩት።
እንዴት ነሽ ፍሬ?
ሰላም።
ደህና ነሽ ወይ?
እግዚአብሔር ይመስገን።
ቆይታ እንዴት ነው?
በጣም ቆንጆ ነው። ከአቀባበል ጀምሮ በጣም ነው የወደድኩት።
በጣም እናመሰግናለን። እሺ ከተፈቀደልን።
እኔ እንኳን ያዘዝኩት አንድ ምግብ ነበረ፣ T-bone ነበር ያዘዝኩት። ግን እነዚህ ሁላ ምግቦች በተጨማሪ መጥተውልኛል። ምንድን ነው ሚስጥሩ?
ከመጣችሁ ላይ ቀር ያው ሁሉንም ነገር እናስቀምሳችሁ ብለን ነው። በእርግጥ ከሁሉም አነስ ያለውን ይሄኛው እንደምታዩ የከሰል grill chicken ነው እና ሶስም ከላይ ያለው ቆንጆ ነው በጣም። ይሄኛው ደግሞ ከነዚህ ጋር ተጨማሪ ካዘዝሽ አብሮ ሊመጣልሽ የሚችል mac and cheese እና salad አለ። እነዚህ ሁለቱ ደግሞ bowl ኦች ናቸው። ይሄኛው የ steak bowl ነው፣ ያኛው ደግሞ የ chicken bowl ነው። እዚህ ጋር ልክ እንደምታዩ pesto vinaigrette የሚባል ሶስ አለው። ላድርግልሽ?
እሺ። ውይ በጣም ደስ ይላል። ቃናው በጣም ቆንጆ ነው።
እናመሰግናለን።
አሁን ያረከው ሶስ ማለት ነው።
እናመሰግናለን። ያኛውም ደግሞ ልክ እንደዛው የ chicken bowl ነው። እሱም ደግሞ ማባያ ሶስ አለው፣ ranch sauce አለው። እሱም ደግሞ አድርገን ይቻላል። አድርገን እንመገባለን ማለት ነው።
እሺ። ኦ ይሄም በጣም ነው የወደድኩት።
እናመሰግናለን።
በጣም ነው የሚጣፍጠው ሁሉም እና ስቀምሳቸው ቃናቸው በጣም ልዩ ነው። እንትን ነው የሚሆንበት ታውቃለህ፣ ግራ ነው የሚያጋባ የትኛውን እንደምትበላና።
ችግር የለውም። ያው አንድ ሰው መቼም በአንድ ቀን መጥቶ አንድ ነገር ነው የሚበላው። ስለዚህ በተለያየ ጊዜ የምንመጣ ከሆነ ማጣጣም እንችላለን።
እኔ በጣም የገረመኝ ስሙ ነው በነገራችን ላይ እና ከሰል ለምንድን ነው ያላችሁት?
ከሰል ያው የምናውቀው ከሰል ነው እና ከሰል ያልንበት ምክንያት እዚህ ያለውን አብዛኛውን ነገሮች የምናበስለው በከሰል ስለሆነ ነው። በከሰል የበሰለ ነገር ብዙ ጊዜ ይጣፍጣል አይደለ? እናቶቻችንም ድሮ በተለይ ዶሮ ወጥ ሌላም ሲሰሩ በከሰል ነበር የሚያደርጉትና ከሰል የመረጥነው ስሙንም ያው ከዛ ተነስተን ነው።
በጣም ደስ ይላል። አሁን ያለንበት ቦታ የት ነው?
አሁን ያለንበት ቦሌ ከቦስተን ዴይ ስፓ ጀርባ ነው ያለነው።
ሌላ branch አላችሁ?
ሌሎች ሶስት ቦታዎች ላይ ያሉን ግን በከሰል ሳይሆን በሌሎች የምግብ አይነት በሌሎች brand ኦች ነው።
እዚህ ቤት ሰው መጥቶ ብዙ ጊዜ የሚነግራችሁ በጣም ደስ ብሎት የሚመገበው ምግብ ምንድን ነው?
በተለይ አንቺ ያዘዝሽው መጀመሪያ ላይ T-bone steak የሰዎች ሁሉ ምርጫ ነው። ስጋውን በጣም ለስላሳ ነው። እንዲሁም ደግሞ ሰዎች ይመርጡታል። Steak የሚወድ ሰው እንዲሁም ደግሞ bowl ኦችን የሚወድ ሰው እንደዚህ የ steak bowl፣ የ chicken bowl፣ እንደገና ሌላም ደግሞ ዛሬ ያላቀረብልሽ አሳ ለሚበላ ሰው የ salmon bowl አለን። ስለዚህ እነሱም ቆንጆች ናቸው።
እሺ ምራቄን እያዋጥኩ ስለሆነ ይሄኛውን ደግሞ አይደለ?
ይቻላል። ሳይቀዘቅዝ እንዲሁም ጥሩ ነው አዎ።
ይሄኛውም በጣም ነው የሚጣፍጠው። በጣም ቆንጆ ነው። እኔ የምልህ አሁን ቤት ሆኖ መመገብ ለሚፈልግ ሰው፣ የተለያየ ስራ ቦታ ሆኖ መመገብ ለሚፈልግ ሰው የ delivery አገልግሎት ትሰጣላችሁ ወይ?
የ delivery አገልግሎት አለን፣ ግን በተለይ steak ኦቹንና grill chicken ኑን አንመክራም። ምክንያቱም ሰው ጋር እስኪደርስ ድረስ ቀዝቅዞ ነው የሚደርሰው። ስለዚህ ስጋዎቹም የመድረቅ እና ደግሞ የመጠንከር ባህሪ ይኖራቸዋል። Bowl ኦቹን ግን የ delivery አገልግሎት እንሰጣለን።
ስለዚህ bowl ኦቹን ማዘዝ ይቻላል።
ይቻላል። ይሄኛውንም አለን ግን አንመክርም እኛ።
በጣም ጥሩ። የሚጠጣ ትኩስ ነገርም አላችሁ?
አዎ፣ ያው ከምግብ በኋላ ትኩስ ነገርና ጣፋጭ ነገሮች አሉ።
እሺ thank you።
እኔም አልያዝሽ ምግብ ላይ እንዲሁም ብዙ አዋራሽ። ስለዚህ መልካም ማዕድ ይሁንልሽ።
እሺ፣ አመሰግናለሁ። እንግዲህ ተመልካቾቻችን በጣም ጣፋጭ በጣም ጣዕማቸው ቆንጆ የሆኑ ምግቦች ከሰል Steak House አዘጋጅቶ እየጠበቀን ነው። መታችሁ ተመገቡ። ከጓደኞቻችሁ ጋር፣ ከፍቅረኛችሁ ጋር፣ ከቤተሰብ ጋር ቆንጆ ምሽት ቆንጆ ቀን የምናሳልፍበት ነውና መታችሁ ተጋበዙ። በጣም ትወዱታላችሁ። እኔም እንግዲህ የቻልኩትን ያህል ልብላ፣ ወደ ምግቤ ልመለስ። ከቀሪ የአርትስ መዝናኛ ፕሮግራሞቻችን ጋር አብራችሁን ቆዩ።